ችሁትን ጨርሱት። ምኑን ስታደርጉ የነበረውና
አንቺ ደግሞ ምንም አላየሽም እኮ።
እንዴ ምንም አላየሽም ማለት የተፈጠረ ነገር አለ እንዴ? ምንድን ነው ያመለጠኝ? ጽዬ?
ኒና ምንም አልተፈጠረም።
ኧረ እንደዛ እንዴ ተጠጋግታችሁ ምንም አልተፈጠረም ትይኛለሽ እንዴ?
ኒና ከአይኑ ውስጥ አቧራ ለማውጣት አይኑን እያየሁለን ነበር።
ኧረ እንዲህ ተጠጋግተሽ ነው እንዴ ከአይን ውስጥ አቧራ የምታወጪው? ከዛ እኔ ኒና ደረስኩባችኋ። ይመችሽ ግን።
Hello አባቢ፣ እንዴት ነሽ?
አለሁልሽ አባቴ። አንዴ መልሼ ደውል።
ቆይ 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 ቆይ፣ እንዳዘጋው የምነግርህ ነገር አለ።
እሺ ምንድን ነው?
ግን ይኸውልህ mood መያዝ አይቻልም።
ኧረ ወፍ አልይዝብሽም። ምን እሺ ነው?
ይቺ ማናት? እኛ ቤት ያለችው ሆስተስ።
የቷ?
ጽናት።
ጽናትን ምን?
አንተ ተኝቼ ግንባሬ ስስመኝ አላየኋትም መሰል።
እንዴ? ለምን?
እኔ ምን አውቃለሁ? ስነቃ ግንባሬ ላይ ትጥዳለች።
እና ምን ተሰማሽ?
እኔ እንጃ፣ ግን በቃ የሆነ ሰላም አለው። አንቺ
ቆይ ግን ወዳታል እንዴ?
መውደድ ሳይሆን በቃ ትመቸኛለች።
ስማ እና
ሞዛዛን አገኘኋት።
እሺ ከዛስ?
ከዛማ እቤት ካልገባው ስትል የቤት ቁልፍ የለኝም፣ ኪራም ጽናትም ቤት ውስጥ የሉም ስላት እሺ ብላ ካፌ ወሰደችኝ እና የስማቸውን የማላውቀውን ምግቦች ጋብዛ ላከችኝ።
እና አሁን ማን የተጠቀመው? አንቺ ነሽ እሷ?
እንዴ ቢያንስ እኮ በጣም የናፈቃትን ግንባር አስሚያታለሁ።
ባካችሁን ተው። እሱ ሲጀመር ምንም ሳይሰማ ይሆናል።
ጽናትና የኪራ ፍቅር እንደ አዲስ ሀብሎ ጀመረ። ናሆማንም ደውሎ ጽናት ግንባሬን ስስመኝ ከእንቅልፌ ስነቃ አየኋት፣ ስለዚህ ስለ እሷ ጥሩ ስሜት ይሰማኛል ይለዋል። አለምዬ እምሩን ልጅነቱን ልትቀበል አልቻለችም። የትም ስትልከሰከሺ ያመጣሽውን የልጅ ልጅ ልቀበል አልችልም፣ ልጄ መካን እንደሆነ ተነግሮኛል በማለት። ሰላም እንደምን አላችሁ የገበያ ቲዩብ ተመልካቾች፣ በመላው ዓለም የምትገኙ እንኳን ለአዲስ ዓመት ዘመን መለወጫ በሰላምና በፍቅር አደረሳችሁ እያልኩኝ ጽናትን ይዤ መጣሁ። Like፣ subscribe በማድረግ ቤተሰብ ሁኑኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እምሩ የአማቴ ችግር አንተ ስትሄድ ይፈታል በማለቷ አብረው ተያይዘው ወደ ቤታቸው አምርተው ችግሩን ሊፈቱ ነበር አካሄዳቸው። ነገሩ ግን ወደ እምሩ ዙሯል። የሆነውና የተፈጠረውን ነገር መካን ነኝ የዓለም ለሚስቱ ብሎ እንደሆነ ሲነግራት አለምዬ ነገሮችን የደፈደፈች ከምሩ ላይ ሆነ። እምሩም ፊቷ እሳት ጎርሶ የሆነውን ነገር እየሰማች ነበረ። ምን አይነት መረር የሆንሽ ልጅ ነሽ? ምን አይነትስ ቤተሰብ ነው ያሳደገሽ? እያለች ብዙ ነገሮችን ብላታለች። እኔ ምንም አላጠፋውም፣ ሁሉም ነገር ጥፋቱ የኔ ነው ቢላትም ነገሮች ሁሉ ወደ እምሩ ዙረዋል። አውቃ እሷ ናት እንደዚህ በል ያለችህ አይደል በማለትም ነገሮች ወደ እምሩ ዙረውባታል። እምሩም የሆነውና የሰማችው ነገር ጆሮዋም ይበሳ ስለሆነ ተነስታም ወደ ቤቷ አምርታለች። ኪራን የገጨችው ሹፌር በሽምግልና እንዳትታሰር ካደረጉ በኋላ ከኪራ ላይ ፊጥ ብላለች። አሁን ባለችበት ሁኔታ እኔ የገጨሁት እኔ ነኝ፣ እሱን ወደ ራሱ ልመልሰው ይገባል በማለቷ ተጽናት ጋር አንገት ለአንገት ገጥመዋል። ጽናትም ስትመጣ አልወደደቻትምና ኪራ የለም እያለች ማባረሯን ቀጥላለች። ቅዱስንም ካገኘችው በኋላ ስለ ጓደኛው ጠይቃ ስለ ኪራም ስታወራው ነበረ። አሁን ላይ ባለው ሁኔታ እኛ የቅርብ ሰዎች ብንረዳው ይሻላል እንጂ አንቺ የዚህን ታክል መጨነቅ የለብሽም ቢላትም የዛን ታክል ራስ ወዳድ አይደለሁም፣ ስለዚህ በሚያስፈልገው ሁሉ ከጎኑ ልገኝ። እምሩ ከአለምዬ ጋር ተጣልታ ከወጣች በኋላ ጥሩ ስሜት አልተሰማትም። አማትየው አሁን ላይ ተከትለሃት ውጣ ስላለው ናሆም ተከትሏት ነበርና የተፈጠረውን ነገር አንድ ባንድ አስረዳችው። ከዚህ በፊት እሺ ጊዜ ነግራኛለች፣ ውጭም የትም ስትልከሰከሽ ያመጣሽው ነው ብላኛለች። ግን እናት ስለሆነች ላንተ አልነገርሁም ነበር። ናሆሜም ለምንድን ነው እስካሁን ድረስ ያልነገርሽኝ በማለትም ብዙ ነገር ብሏታል። ቤተሰብ ቤተሰብ ነው፣ ስለዚህ ምን ተብሎ ይነገራል? አሁንም ሲብሰኝ ነው በማለት ታስረዳዋለች። እሱም እቅፍ አድርጎ ምንም ቢፈጠር ምንም ሁሌም ከጎንሽ ነኝ በማለት ተስፋ ሰጥቷታል። እሷም አንድ ነገር ቃል ግባልኝ፣ ሁሌም ከጎኔ እንደማትለየኝ ቃል ግባልኝ፣ ቃል ገባልሻለሁ ተባብለዋል። ዴብ ከበሩ ውጪ ቁጭ ብሎ ነበርና ኪራ በሩን ከፍቶ ሲወጣ እሱን ከበር ስር ያገኘዋል። ተቀምጦ እያለ ካንተ ጋር ማውራት እችላለሁ ከኔ ጋር ነው ሲለውም ካንተና ከኔ ውጪ ሌላ ሰው የለም፣ ስለዚህ በጽናት ጉዳይ ላወራ እፈልጋለሁ በማለትም ተነጋግረዋል። ምንድነው ስለኔ ማወቅ የፈለግ ሲለውም ጽናት ጋር ያላችሁ ግንኙነት ምንድነው በማለትም ጠይቆታል። ከእህትና ከወንድም የዘለለ ሌላ ግንኙነት የለንም በማለት ያስረዳዋል። እሱም ናችሁ በማለት በሹፈትም አውርቶት ነበር።
አዎ ሲለውም ግንኙነታችሁ እንደዛ አይመስልም፣ ግን ደግሞ አሁን እኮ መጥቻ አላቅም ቀርቻለሁ ሲለውም በዛው ብትቀር ምን አለበት በማለት በሆዱም ብዙ ነገር ብሏል። በዚህ መሃል ላይ ያሉ አንዳንድ ቀን መጠህ መጠየቅ ትችላለህ፣ ግን ከውጪ አይቻልም፣ ስትገናኙ እዚያው ቤት ይሁን ብሎ በስጨት ብሎ ይነግረዋል። ዴቭም አንተም ድሮም እንደዚህ ነበር ይለዋል። ድሮም ታቀኛለህ፣ የት ታቀኛለህ ሲለውም አየትም አንተ የዋህን ለማለት ፈልጌ ነው በማለት በዚህ ይለያያሉ። ዴቭም ይህ ልጅ ከቅናት ነው የተፈጠረው በማለት አለምዬ ከባለቤቷ ጋር ተጣላች። ጥሩዋ ልጅ ለምንድነው አምነሽ መቀበል የከበደሽ በማለትም ለምሩ እየተከራከረ ከእሷ ጋር ማውርቷል። ምሩም ከነ አለምዬ ጋር ከቆየች በኋላ ወደ ሰኒ አምርታ ነበርና ሰኒም ተኝታ ስለነበር ቤቱ ተቆፈቆፈ። በድንገት ሲቆፈቆፍ ለካ እህቴ የለችም ማን ነው የመጣው በማለት በሩን ስትከፍተውም ምሯ ሆኖ ተገኝታለች። እንዴት ነው የትናንትናው ነገር የተደረሰ? እና አለምዬ ጋር ሂዳሽ ነበረ፣ ስለዚህ አማቶችሽ ምን አሉሽ በማለትም ጠይቃታለች። የተፈጠረውን አንድም ሳታስቀር ነገረቻት። ናሆም ነው ያጠፋው፣ ግን እንዴት ንዴቱን ካንቺ ጋር በረደችው? ባልየውስ ምን አለሽ በማለት ጠይቃ ነበር። እሱማ ለኔ ነው ሲከራከር የነበር፣ እንዲሁም ተስፋ የሱ ነው፣ ተስፋ ያደረግኩትም በወንድየው አማት ነው በማለት ነግራታለች። ባይሆን በሱ ስትጽናኝ ቆይና ሌላው ደግሞ ቀስ እያለ ይስተካከላል በማለት የአለምዬ ባለቤት ከሷ ጋር መግባባት ቢያተው ልጁን ያሸነፈውን እሱን ካፌ ቀጥሮ እያወራው ነው። እናትህ አንተን ስታገኝ ሆዷ ይሸበራል፣ ደስም ይላታል። አንተን ስታጣ ግን ሰው ማነጋገር አትፈልግም። ስለዚህ ናና ከቤት መጠህ አጽናናት በማለት ምልክትም ያስተላልፋል። እናት ትወድሃለች፣ ግን ደግሞ የተፈጠረውን ነገር አምና መቀበል አቅቷት ነው በማለት ለሚስቱ ገድፎም እንዳይጣሉ እያደረገ ይገኛል። አባዬ ባለቤቴ በጣም ተጎድታለች። የሴት ወገን የባልን ወገን ገድፋ እንድትጎዳ ከሚሉ ወገኖች አይደለሁም። ስለዚህ ባለቤቴ ምንም እንድትሆንብኝ አልፈልግም በማለት ለአባትየው ይነግረዋል። አባትየውም ልጄ በእኔ እኮ ነው የወጣኸው፣ ያ ማለት ግን እናትህ አትወድህም ማለት አይደለም። ስለዚህ ከቤት መምጣት አለብህ በማለት በዛም ተስማምተዋል። ሌና ወሬ ለመቃጨም ወደ ውጭ ጎራ ብላ ነበርና በዚህ ሰዓት ሞናኒዛ የምትባል ኪራን የገጨችው ሹፌር ትገኛለች። ኪራን እረዳዋለሁ በሚል ስበብ ከቤታቸው ማንጃበብ ከጀመረች ሰንበትበት ብላ ነበረ። በዚህ መሃል ላይ ሆና እሌና ታገኛታለች። ኪራ አለ ስትላትም በድንገት ተሳስታ አለ ትላለች። መልሳ ደግሞ ቁልፍ አላስሁም እሱም የለም ስቀልድሽ ነው በማለት መግቢያ ያጣች አስመስላ ካፌ እንድትጋብዛትም አድርጋለች። ከቤት ውስጥ ከኪራና ከጽናት ውጭ ማንም ሰው አልነበረም። ወደ ሱቅ ተልካ የሄደችው እሌናም እሷም ግብዣ አግኝታ ወደ ካፌ አምርታለች። በዚህ ሁኔታ ላይ ሆኖ ጽናት ድሮም እንደምታደርገው መጥረጊያዋን ይዛ ወደ ሳሎንም አምርታ ነበር። እሷ መጥረጊያዋን ይዛ ከኪራ ስር ለስር እግሩን አካባቢ ስትጠርግም ነበር። እግሩን ብድግ አድርጎም በሱ ስር ያለውን ቆሻሻም እንዲጠረግ አድርጓል። በዚህ መሃል ላይ ሆኖ ጽናት እስኪ ቁጭ በይ የሆነ ነገር ላውራሽ፣ እሌናንም ሱቅ ልኪያት ነበር በዛው ቀረች። እስኪ ያለውን ነገር ስለኔ የሆነ ደስ የሚል ስሜት አይሰማኛል። ድሮ ያሳለፉት ነገር እንዳለ እየተረዳሁ ነው። ስለዚህ እስኪ የምታስታውሽውን አንድ ባንድ ንገሪ በማለትም ጥያቄ ትጠይቃለች። ዛሬ ስለምን ልንገርህ? አዎ በእርግጥ ደስ የሚል ጊዜ አሳልፈህ ነበረ። ዛሬ ስለኔ ልንገርህና ነገ ደግሞ ስላንተ ነግርሃለሁ። እሱም እየጠበቅኩሽ ነው ንገሪኝ ይላል። ጽናትም አፈፍ አድርጋ ከክፍለ ሀገር ወደ ከተማ ስመጣ እየተማርሁ ገንዘብ ልሰራ ነበረ። በዚህ ሁኔታ ላይ ሁኜ ግን ጎረምሳ ልጅ ከገባሁበት ቤት ስለነበረ አንድ ቀን ሰክሮ መጥቶ ደፈረኝ በማለት ያለውን ነገር ታስረዳለች። ውድ የቻናል ቤተሰቦች አብራችሁ ስለነበራችሁ በጣም እያመሰገንሁኝ ሌላውን ይዤላችሁ እስከመጣ ድረስ ቸር አምሹልኝ።